ፊንፊኔ ከሚገኘው ዋና ስቱዲዮአችን ሰላም ጤና ይስጥልን። ደጀኔ ጎተማ ነኝ። ዕለታዊ ዜና እነሆ። በወልዲያ ዩኒቨርሲቲ ከሚገኙ የኦሮሞ ተማሪዎች መካከል የተወሰኑ ተማሪዎች አሁንም እየታሰሩብን ነው ሲሉ ተማሪዎች ተናገሩ። ዩኒቨርሲቲው በበኩሉ የመማር ማስተማር ሂደቱ ቀጥሏል ብሏል። ሪያድ ፌራ ተጨማሪ ዘገባ አላት።
በወልዲያ ዩኒቨርሲቲ ውስጥ የሚማሩ የኦሮሞ ተማሪዎች መታሰራቸውን የወልዲያ ዩኒቨርሲቲ ተማሪዎች ተናገሩ። ተማሪዎቹ ለኦኤምኤን በስልክ በሰጡት አስተያየት በርካታ የኦሮሞ ተማሪዎች ታስረውብናል ነው ያሉት።
እስር ቤት ሄደን ጠይቀን ነበረ። 17 ተማሪዎች ነው እስካሁን እዛ ያሉ። ከ17ቱ አራት ተማሪዎች ዛሬ ወደ ግቢ ተመልሷል፣ ተለቆ ማለት ነው። እና ሌሎቹ አሁንም እንደታሰሩ ነው። እናንተ ነው ልጆቹን የገደላችሁት፣ ተማሪዎቹን የገደላችሁት እናንተ ስለሆናችሁ እናንተ ትታሰራላችሁ ልጆችን እዛ እስር ቤት እየደበደቡ ምናምን እየተሰቃዩ ላይ ነው የሚገኙ።
ታሳሪዎቹ ተማሪዎች የተማሪዎችን መብት የሚጠይቁ መሆናቸውን ገልጸው ተመርጠው የተማሪ ኮሚቴዎች ታስረዋልም ብለዋል።
እነ ተሬሳ፣ እነ ደገፋ፣ እነ አወል ምናምን የሚባሉ ተማሪዎች ነው የታሰሩት። በግል በደንብ ማለት ነው። በግባጭ አንተ ነው የገደላቸው ልጆቹን ብሎ እስካሁን እየተደባደበ እየተጋረፈ ምን እያለ ያለ ተሬሳ ነው። በቃ ተሬሳ ደግሞ የኦሮሞ ኮሚቴ ተማሪ ነበር። እሱ ምንም አላረገም። ለልጆቻችን ለምን ይሞታሉ? ህግ መብታችን ይጠብቅ ብሎ ነው ያወራ እንጂ ማንም ሰው ድንጋይ አልወረወረም፣ አልመታም። ለራሱ ራሱ ነፍሱን ሊያተርፍ ራሱ እየሸሸ ነበር። ግን አሁን ደግሞ እንደ ጥፋተኛ እንደ ወንጀለኛ እስር ቤት እየታሰረ እየተገረፈ ነው። ምክንያቱም የኦሮሞ ልጆች መብታቸው ይጠበቅ፣ በስነ ስርዓት ይማሩ ብሎ ስለተናገረ ብቻ ነው ይሄ ጥቃት እየደረሰበት ያለ።
በርካታ ተማሪዎች ዩኒቨርሲቲውን ለቀው ወጥተዋል ያሉት ተማሪዎቹ ዶክመንቶቻችን ተዘርፈዋል። ወልዲያ ዩኒቨርሲቲ አሁንም ለመማር ማስተማሩ ሂደት አስጊ እንደሆነም ገልጸዋል።
አንደኛና ሁለተኛና ከዛ በታች የሆኑ ተማሪዎች ደግሞ ወደ ቤተሰባቸው ትምህርታቸውን ትቶ ገብተዋል። ያው ልብሳችን ተዘርፈናል፣ ዶክመንታችን ተዘርፈናል። የምንቀይርና ለብሰን የምንተኛ ልብስ ራሱ የለንም። በቃ በጣም ስጋት ውስጥ ነው ያለን። እኛ ብዙ ስጋት ውስጥ ነው ያለን። በቃ ለመውጣት ለመግባት ራሱ ፈርተናል። ለራሳቸው እየጮሁ እየረበሹ መስታወት እየመቱ መስታወት የሚመታ የኦሮሞ ልጆች ነው እያሉ ልጆቻችን እያሳሰሩ ነው። ማታ ራሱ ሁለት ተማሪዎች የተያዙና እስር ቤት የገቡ ተማሪዎች አሉ።
በጉዳዩ ላይ ያነጋገርናቸው የወልዲያ ዩኒቨርሲቲ ፕሬዝዳንት ስለ ታሳሪ ተማሪዎች መረጃ መስጠት አልችልም ያሉ ሲሆን የመማር ማስተማር ሂደቱ ግን በሰላማዊ መንገድ ቀጥሏል ነው ያሉት።
የስራ ድርሻ ያለው የዩኒቨርሲቲው የሕዝብ ግንኙነት ዳይሬክቶሬት አለ። በሱ በኩል ታገኙታላችሁ። እንደ አጠቃላይ ግን በአንድ ቃል እጅግ secured የሆነ ሰላማዊ የመማር ማስተማር ስራ እየተካሄደ ያለበት ሁኔታ ነው ያለው።
የወልዲያ ዩኒቨርሲቲ የሕዝብ ግንኙነት ዳይሬክተር ጋር ስልክ ደውለን ስብሰባ ላይ መሆናቸውን የገለጹልን ሲሆን ደጋግመን ስልክ ብንደውልም ልናገኛቸው አልቻልንም።
ሄሎ፣ ከየት ነው? ቆይተው ይደውሉልኝ። ስብሰባ ላይ ነው ያለሁት። ቆይተው ይደውሉልኝ።
በአማራ ብሔራዊ ክልላዊ መንግስት በሚገኙ ዩኒቨርሲቲዎች የኦሮሞ ተማሪዎች ላይ ብሔር ተኮር ጥቃት እየተፈጸመብን ይገኛል ብለው ቅሬታ ሲያሰሙ መቆየታቸው የሚታወስ ነው።
ቄሮ የሕዝብ አካል ነው ሲሉ የሐረር ከተማና የአካባቢዋ ነዋሪዎች ገለጹ። ለኦኤምኤን አስተያየታቸውን የሰጡት ነዋሪዎች በከተማዋ የተለያዩ የብሔርና ብሔረሰብ ተወላጆች በመተሳሰብና ዘመናት በዘለቀ አብሮነት ይኖራሉ ብለዋል። ለዝርዝሩ ሪያድ ፌራ።
ሁሉም ብሔር ብሔረሰቦች ተከባብረውና ተዋደው እንደሚኖሩ አንዳንድ የሐረርና አካባቢዋ ነዋሪዎች ተናገሩ። ነዋሪዎቹ ለኦኤምኤን በሰጡት አስተያየት በሌሎች አካባቢዎች የሚሰሙ ችግሮች በሐረር እንደሌለ ነው የገለጹት። ነዋሪዎቹ
እኛ ብሔር ብሔረሰቦች አንድ ላይ ሆነን እስከ ዛሬ ድረስ አብረን የኖሩ ሰዎች ነን።
በእኛ አካባቢ እንግዲህ እስካሁን ድረስ በዘር ልዩነት ምክንያት ምንም አይነት የደረሰ ችግር የለም። በሌላ ቦታ እንደሚወራው ብዙ ነገሮች ይወራሉ፣ ብዙ ነገሮች እንሰማለን በሚዲያ። ግን በእኛ አካባቢ እዚህ በሐረር አካባቢ እስካሁን ድረስ የተፈጠረም ችግር የለም። ይሄኛው ብሔረሰብ ይሄንን ብሔረሰብ እንዲያደረገ የሚል እስካሁን አልሰማንም። እስካሁን ድረስ መጀመሪያ አብረን እንደምንኖር አሁንም አብረን እየኖርን ያለ ነው።
ህዝቡ እጅ ለእጅ ተያይዞ ለችግር ፈጣሪዎች ቦታ እንዳይኖር ያደርጋል ያሉት የሐረር ነዋሪዎች የሐረርን ህዝብ በዘርና በሃይማኖት መከፋፈል አይቻልምም ብለዋል።
እጅ ለእጅ ተያይዘን ማለት ነው ኔትወርካችንን አስረን እስላምም ክርስቲያንም አንድ ላይ ሆነን ሌላ parasite ኦች ካሉ ከውስጣችን ጠርገን እናወጣለን። እኛ አንድ ነን።
በእምነትም አንከፋፈልም። እምነትም ክርስትናም እስልምናም አንድ ስለሆነ ለዚህ እኔ በዛሬው ቀን ደስ ብሎኛል።
ቄሮ የብሔር ብሔረሰቦች ጠባቂ መሆኑን የገለጹት ነዋሪዎቹ የቄሮና የህዝቡ ግንኙነት ጠንካራ መሰረት አለውም ብለዋል።
እኛን መጠበቅ የያዙት እንዳውም ብሔር ብሔረሰቡ መጠበቅ የያዘው ቄሮ ነው።
ለምሳሌ ታቦት ሲወጣ እንደ ጥምቀት አይነት ነገር ሲመጣ እንዳውም ቄሮች ናቸው ከጥበቃ ኃይሎች የበለጠ ቄሮች ናቸው እያጀቡ እስካሁን ድረስ እየሰራ ያለ ነው። ምንም አይነት ነገር በደልም አላደረሱብንም።
በሐረርና አካባቢዋ የሚኖሩ ዜጎችን ለመከፋፈል የሚሞክሩ አካላት ካሉ በመተባበር ለህግ እናቀርባለንም ብለዋል ነዋሪዎቹ።
ለዚህ እኛ አሁንም እጅ ለእጅ ተያዘን ከኛ ውስጥም ተንኮለኛ ካለ ወደፊት በመነጋገር ነው የምላችሁ የሚባለው ነገር እውነት ከሆነ አጋልጠነው ምንም አይጠቅመንም እኛ ሰው ለማጫረስ ካልሆነ በስተቀር። ለዚህ ከኛ ጋር ከቄሮ ጋር የተናገረን እያጋለጥን ለመንግስት አካል እንሰጣለን።
በሐረር የሚኖሩ ብሔር ብሔረሰቦች ህብረታችን ተጠናክሮ ይቀጥላልም ብለዋል።
ህብረታችን እንደዚሁ ጠንክሮ አብረን እንድንኖር አብሮ መኖራችንን እንድንስፋፋ አስፋፍተን እንድንኖር እንፈልገው እንጂ አሁንም እስካሁንም የተፈጠረ ችግር የለም፣ ለወደፊትም አይፈጠርም። አሁንም ለወደፊትም ደግሞ እንደገና አብረን መኖራችንን በዚሁ እንቀጥል ባይ ነኝ እንግዲህ።
በመጨረሻም የብሔሮችና ብሔረሰቦች ቀን መከበር ብቻ ሳይሆን ራስን በራስ የማስተዳደር መብታቸው በትክክለኛ ሁኔታ ሊረጋገጥ ይገባል አሉ የተለያዩ ብሔር ብሔረሰብ ተወላጆች። ኦኤምኤን ያነጋገራቸው አስተያየት ሰጪዎች ህገ መንግስታዊ የብሔሮችና ብሔረሰቦች ራስን በራስ የማስተዳደርና በአብሮነት ሀገር የመምራት መብት ሊረጋገጥ ይገባል ብለዋል። ጫልቶ ተፎ።
ህዳር 29 1987 የሀገሪቱ ህገ መንግስት የጸደቀበት ቀን ነው። ህዳር 29ም በየዓመቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በመባል መከበር ከጀመረ እነሆ 14 ዓመት ሞልቶታል። ዘንድሮ ለ14ኛ ጊዜ ለሚከበረው የብሔር ብሔረሰቦችና ህዝቦች ቀን ዝግጅቱ እንደ ቀድሞ ተጧጡፏል። የብሔር ብሔረሰቦችና ህዝቦች ቀን መከበሩ ጠቃሚ ጎን እንዳለው ኦኤምኤን ያነጋገራቸው የተለያዩ ብሔር ተወላጆችም ገልጸዋል።
ስሜ አሰግድ ሳይል ይባላል። ከፋ ዞን ቦንጋ ከተማ ነዋሪ ነኝ። በእርግጥ አሁን ብሔር ብሔረሰቦች እንደ ሀሳቡ ከሆነ ብሔር ብሔረሰቦች ቀን ሲከበር ሁሉንም ብሔር እኩል በሚያይ ሁኔታ ይከበራል ተብሎ በሀሳብ ደረጃ መቀመጡ ምንም ችግር የሌለበት ችግር አለበት ተብሎም አይታሰብም።
አሸናፊ ከበደ እባላለሁ። የወላይታ ብሔር ተወላጅ ነኝ። ኢትዮጵያን እንደ አጠቃላይ ስንል ከ81 በላይ ብሔር ብሔረሰቦች፣ ቋንቋዎች፣ ባህሎች እና ወጎች ያሉበት ነው። ያ ትልቅ ደስታ ነው። ያንን ማየት ህብረ ብሔራዊነትን ኢትዮጵያ ውስጥ ለማየት እና በህብረ ብሔራዊነት ውስጥ ያለውን ውበት ለማየት የሚያበቃ ነው ብዬ አስባለሁ።
ይሁን እንጂ ዕለቱ ለፖለቲካ ፋይዳ ከመዋሉ ባለፈ የብሔር ብሔረሰቦችን እኩልነት ያረጋገጠ አይደለም ያሉት ተወላጆቹ ህገ መንግስታዊ ጥያቄያችን መልስ ባላገኘበት ሁኔታ ውስጥ የሀገሪቱ ብሔር ብሔረሰቦች እኩል ተጠቃሚ ናቸው ማለቱ እንደሚከብድ ነው የገለጹት።
ሁሉም ብሔሮች እኩል የሚሳተፉበት እኩል የሚጠቀሙበት ነው ተብሎ በህገ መንግስቱ በተቀመጠው መሰረት የማይዳኙበት የማይጠቀሙበትን ነባራዊ ሁኔታ ይዘው አመቱን የቆጠሩ ለፖለቲካ አጀንዳ ብቻ ማክበሩ በራሱ ብዙም ትክክለኛነት የለውም። የህገ መንግስቱ እኩል ይዳኛል እየተባለ አንዱ ብሔር ተጠቃሚ ሆኖ አንዱ ብሔር ተጠቃሚ የማይሆንበት ይህን ያክል ውጥረት ሆነ ጥያቄያችን ደግሞ በተገቢ ምላሽ ያላገኘበት እስካሁን ጠይቀን even የሚሰጠን ምላሽ ይሰጣታል እንኳን በተስፋ ያልተቀመጠበት ዘመን ላይ አሁን ብሔር ብሔረሰብ ናቸው እኩል ተጠቃሚ ናቸው ከበሩ ብዙም ፋይዳ ያለው አይደለም። ያው እንደ ማንኛውም ፖለቲካ ተደረገ ተብሎ ብዙም ለሚዲያ ፍጆታ ነግሮ ከማለፍ ውጪ ሁሉንም የሚያሳትፍ ነው አይደለም የምንቀበለው። አንደኛ እንግዲህ ህገ መንግስት ላይ የተቀመጠው ነገር አለ። ማንኛውም ብሔር ብሔረሰብ እኩል ይዳኛል፣ እኩል የሀገሪቱ ዜጋ እና በሀገሪቱ ድንበር ውስጥ ያለ ሰው የሀገሪቱን ሁሉንም ነገር እኩል ይጋራል የሚል ነው እንግዲህ ዋና general concept ኡ ማለት ነው።
ቁንጽል ቁንጽል ነገሯ ለፖለቲካ consumption እየተወሰደች ሲቀርብ የነበረ ነው።
ሁሉን እኩል represent የሚያደርግ ወግ አልታየም። ምንም የምንደብቀው ነገር የለም። አንዱ የበላይ አንዱ የበታች እየተደረገ የሚሻልበት በ art ኡ ስናይ፣ በሚዲያው ስናይ፣ በቋንቋው፣ በፖለቲካው፣ በተለያዩ መንገዶች ብሔር ብሔረሰቦች እኩል ውግንና፣ እኩል ድምፅ፣ እኩል ሜዳ፣ እኩል ውክልና፣ እኩል respect አላገኙም። ይሄ ምንም ለድርድር የሚቀርብ ጉዳይ አይደለም።
ህገ መንግስታዊ ጥያቄዎች በተገቢው መንገድ ምላሽ እንዲያገኙ መንግስት በትኩረት ሊሰራ እንደሚገባም አስገንዝበዋል።
የብሔርነት ጥያቄ፣ የውክልና ጥያቄ፣ የመዋቅር ጥያቄ፣ የማንነት ጥያቄ entertain ተደርጎ የነበሩ mistake ኦች ተስተካክሎ የሚሄዱ ከሆነ ትልቅ ሀገር እንገነባለን። ዓለም የሚደመምበትን ሀገር መገንባት ይቻላል። ለሀገር ግንባታ የሚጠቅም ነው ብዬ አምናለሁ። መስተካከል ያለባቸው እነዚያ ነገሮች ቢስተካከሉ የተሻለ ነገር ይሆናል ብዬ አምናለሁ።
የፊታችን ህዳር 29 የብሔር ብሔረሰቦችና ህዝቦች ቀን ለ14ተኛ ጊዜ በፊንፊኔ ይከበራል።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና በዚሁ አበቃ። መልካም ቆይታ።